በአማራ ክልል የባህልና ቱሪዝም ስፖርት መምሪያ ኃላፊ ናቸው። አቶ አብርሃም አሰፋ ይባላሉ። እንግዲህ ጥር ከተከወኑ ክዋኔዎች ውስጥ ጥርን ካደመቁልን፣ በተለይ በባህር ዳር ጥርን ካደመቁልን ክዋኔዎች ውስጥ አንዱን ጥርን በባህር ዳር የሚል ዝግጅት አላቸው። ስለዛ ዝግጅት እንጠይቃቸዋለን። እኛ ጋር ቆይታ ያደርጋሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ የባህር ዳር ከተማ አስተዳደር ባህልና ቱሪዝም ስፖርት ጽሕፈት ቤት መምሪያ ኃላፊ እንግዲህ በርዕሰ ጉዳያችን ዙሪያ እንግዳ ሆነው እዚህ ስለቀረቡልን እጅግ በጣም ነው የምናመሰግነው። ቀደም ሲል ፍሬ ያነሳሽው ሀሳብ አለ። ጥርን በባህር ዳር የተሰኘ ሁነት በባህር ዳር ከተማ እየተከወነ ይገኛልና እስኪ ምንድን ነው ዓላማው ከሚለው መነሻ ሀሳቡ ምንድን ነው ከሚለውን ጀምር።
እሺ፣ እንግዲህ እንዳጠቃላይ የሀገራችን በቱሪስት ሀብቷ በጣም የምትታወቅ ሀገር ነች። በተለይ ደግሞ ሰሜን ኢትዮጵያ ከፍተኛ የሆነ የቱሪዝም እንቅስቃሴ ያለበት አካባቢ ነው። ሰሜን ኢትዮጵያ ሲባል እኛን ባህር ዳርን ጨምሮ እስከ አክሱም፣ ጎንደር፣ ላሊበላ ያሉትን በሙሉ ያካትታል። አጠቃላይ የቱሪዝም እንቅስቃሴው በሀገር አቀፍ ደረጃ የሚታወቅባቸው ጉዳዮች አሉ። በዝቅተኛ የቱሪስት ቁጥርና በጣም አነስተኛ የሆነ የቆይታ ጊዜ። አንደኛ የዝቅተኛ የቱሪስት ቁጥር ማለት ሙሉ የተፈጥሮ፣ የባህል፣ የታሪክ ሀብት ቢኖርም በቱሪዝም ሀብት ደረጃ ወደ እኛ ወደ ኢትዮጵያ መጥቶ የሚጎበኘው ቁጥር እጅግ በጣም ዝቅተኛ ነው። በተለያዩ ምክንያቶች እንደው ያሉን ሀብቶች ለማሳየት ያህል ከላይ እንደው ግብፅን ብናነሳ ታሪካዊ የሆነ ሀብት ብቻ ነው ያላት፣ ግን በሚሊዮን የሚቆጠር ቱሪስት ይጎበኛታል ግብፅን። እታች ደግሞ ብንመጣ ታንዛኒያ፣ ኬንያ ተፈጥሯዊ የሆነው ብቻ ሀብት ነው ያላቸው። አሁንም በሚሊዮን የሚቆጠር ጎብኝ ያላቸው እነሱ። እኛ በተቃራኒው ታሪካዊም ተፈጥሯዊም አለን። እስከ የሰሜን mountain ን ማንሳት ይቻላል። ዘመን ዘመን ያለፉ ዘመን ተሻጋሪ የሆኑ ታሪካዊ ቅርሶች አሉን። ባህል አለን። ባህላዊ የሆነው እሴቶቻችን ወደ ደቡብ ኢትዮጵያ ብንሄድ እዚህም አካባቢ በተመሳሳይ ይሄ ሁሉ ኖሮን ግን እንደው 100,000 እንኳን ያልደፈነ ነው የኛ የቱሪስት እንቅስቃሴና ይሄ የሆነበት ምክንያት በርካታ ሊሆን ይችላል። ምክንያቱን እንተወውና ዞሮ ዞሮ ዝቅተኛ የሆነውን የቱሪስት እንቅስቃሴና አነስተኛ የሆነውን የቱሪስቶች የመጣውም ቱሪስት ቢሆን የቆይታ ጊዜው በጣም አነስተኛ ነውና ይሄንን እንዴት አድርገን ነው ማስተካከል የምንችለው፣ ረዥም ጊዜ ሊቆይ የሚችልበትን ቁጥሩም እየጨመረ የሚሄድበትን በሚል እሳቤ ጥርን በባህር ዳር ብለን ዝግጅት ማዘጋጀት ከጀመርን ዘንድሮ ለአራተኛ ጊዜ ተካሂዷል። ዋናው የፕሮጀክት ሀሳብ ከአዲስ ዓመት እስከ ጥምቀት ነው። ዋናው grand የሆነው የፕሮጀክት ሀሳብ ከአዲስ ዓመት እስከ ጥምቀት ማለት ቅድም ያነሳሁላችሁ ነው። ባህላዊውም ተፈጥሯዊውም ታሪካዊም ሀብት አለን እንደ ሀገር። አማራ ክልል ደግሞ በዚህ ከፍተኛውን ድርሻ ይወስዳል። አንዳንድ ጥናቶች አገር ውስጥ ከሚገባው ቱሪስት 90ና ከዛ percent በላይ የሚሆነው ወደ ሰሜን ኢትዮጵያ ይመጣል። ወደ ሰሜን ኢትዮጵያ የመጣው ደግሞ በአንድም በሌላ መንገድ ባህር ዳርን ወይ ሲሄድ ወይ ሲመለስ ረግጦ ያልፋል እና ከአዲስ ዓመት እስከ ጥምቀት ለምሳሌ የኛ ለየት ያለ ከውጭው ዓለም አዲስ ዓመት አከባበር አለን። የነሱ በቅርቡ ነው ያለፈው የነጮቹ የአብዛኛው ዓለም። የኛ በተለየ ሁኔታ በእነሱ September 11 የኛ የእንቁጣጣሽ መስከረም 1 ነው። ስለዚህ ዓለም ላይ ያለ ሰው በደንብ ብንነግረው ብናስተዋውቅ አዲስ ዓመትን ሁለት የማክበር እድል ይኖረዋል። አንድ January የራሳቸውን፣ ሁለተኛው የኢትዮጵያውን መስከረም 1 ወይም እንቁጣጣሽን። ስለዚህ አዲስ ዓመት ኢትዮጵያ ውስጥ ሄጄ ላክብር ብሎ የሚመጣ ሰው መስቀል በ14 በ15 ቀን ልዩነት እንደሚመጣና የተለየ ምናልባትም በዩኔስኮ ተመዝግቧል አሁን እንዳለ ብንነግረው፣ ከዛ ቀጥሎ የአክሱም ጽዮን ህዳር 11 በልዩ ሁኔታ እንደሚከበር ታቦተ ጽዮን ኢትዮጵያ ውስጥ መኖሩን ነግረን በድምቀት ከሚከበሩ የአደባባይ በዓላት መካከል አንዱ ምናልባትም ሃይማኖታዊም ቢሆን ብንነግረው፣ የግሸን ደብረ ከርቤ በዓል በጥቂት ጊዜ ውስጥ እንደሚከበር አሁንም ብናሳውቀው፣ የገና በዓል እንዳለ ታህሳስ 29 ብንነግረው፣ ቀጥሎ ደግሞ የጥምቀት በዓል ጎንደር ላይ በልዩ ድምቀት እንደሚከበር ብንነግረው፣ እነዚህን ሁሉ በዓላት አስቦ አንድ ከውጭ የሚመጣ ሰው ከአዲስ ዓመት እስከ ጥምቀት ብሎ በራሱ ጊዜውን ይዞ ይመጣል ማለት ነው። ይሄ ማለት በየአንድ ወር አንድ ወር ተኩል በ15 በ16 ቀን የሚደርሱ በዓላትን ብቻ እየታደመ ይሄድ ማለት አይደለም።
ቅድም አንስቼላችኋለሁ እና ተፈጥሯዊ የሆኑ ሀብቶች አሉ። ለምሳሌ ሰሜን ማውንቴንን ማንሳት ይቻላል። ጣና ሐይቅን ማንሳት ይቻላል። የዓለማችን ትልቁ ወንዝ አባይ እዚህ መኖሩን መንገር እንችላለን። ይሄ ሆኖ በዓላት እስከሚደርሱ ድረስ በመሀል ያለውን gap ተፈጥሯዊ የሆኑ ሀብቶቻችንን እየጎበኙ ሊቆዩ የሚችሉበትን እድል ማመቻቸት። እሱን ካደረግን በኋላ ምንድን ነው ጥርን በባህር ዳር ብለን ካነሳን እኛ ስናስበው ለገናም ይሁን በልዩ ሁኔታ ለጥምቀት ወደ ሰሜን ኢትዮጵያ ወደኛ የሚመጡ እንግዶች ለምንድን ነው ጥምቀትን ጎንደር ላይ በ11 ገብቶ በ12 አክብሮ፣ በ10 ገብቶ በ11 አክብሮ ለምን በ12 ይመለሳል? እንደዛ ከሚሆን ረዥም ጊዜ እዚህ መቆየት የሚችለው ቱሪስቱ እንዴት ነው? ስለዚህ እንደ እኛ እንደ ባህር ዳር ካለን ሀብት ተነስተን ጥርን በባህር ዳር የታንኳ ውድድርና የጀልባ ትርኢት ብለን ዋናው ዋናው ማጠንጠኛው የታንኳ ውድድርና የጀልባ ትርኢት ይሆን እንጂ በውስጡ በአንድ ቀን አንድ ሁነት ብለን ጥርን ሙሉ በእያንዳንዱ ቀን አንዳንድ ኩነት እያዘጋጀን ከውጭ የመጣውም የሀገር ውስጡም ቱሪስት ረዥም ጊዜ ሀገር ውስጥ ወይም ደግሞ ባህር ዳር ላይ ሊቆይ የሚችልበትን ሁኔታ ማመቻቸት ነው። ትንሽ አሁን ላይ ሆነን ስናስበው በአንድ ቀን አንድ ሁነት አስቸጋሪ ይመስላል።
ማለት አሁን ለአራተኛ ጊዜ ነው ያከበራችሁት። አሁን የነገርከን ደግሞ ሰፊ ነገር ነውና ከአሁን በእለቱ ከምታደርጓቸው ክዋኔዎች የተወሰነ ነገር አለው አሁን የዘረዘርካቸውን ፍንጮች የሚጠቁም ወይም ለአንድ ቱሪስት የሆነ እንደ መግቢያ የሚሆን ነገር ወይስ ጽሁፎች አዘጋጅታችኋል? ምንድን ነው ያደረጋችሁት?
አዎ ልክ ነው። መነሻችን የታንኳ ውድድርና የጀልባ ትርኢት ነው። በአንድ ቀን አንድ ሁነት ካልን ምንድን ነው በአንድ ቀን አንድ ሁነት ሊሆን የሚችለው? የታንኳ ውድድርና የጀልባ ትርኢት ዘንድሮ ለምሳሌ ጥር 14 አካሄድ ነው። የመጀመሪያው ጊዜም ስንጀምርም 2010 ላይ መጀመሪያው በተመሳሳይ ነው ያደረግነው። 2011ም እንደዛው፣ 2012ም እንደዛው፣ ዘንድሮ ለአራተኛ ጊዜ ቅድም እንዳልኩት ግን በውስጡ ለምሳሌ ስፖርታዊ የሆኑ ፌስቲቫሎች እንዲኖሩት አልመን ነው የምንሰራው። የፕሮጀክቱን ሀሳብ ነው የምናገረው። የመጀመሪያው ዓመት ላይ ሩጫ አድርገን ነበረ። የጎዳና ላይ ሩጫ ብለን መነሻችን አሁን ላይ ናይል ማራቶን የሚለውን እንተወውና አባይ ማራቶን ወደሚል ናይል የሚል ስያሜ ወደ አባይን ቀይር የሚልም መልካም እሳቤ ስላለ እሱን ወደ አባይ ማራቶን ቀይርና አባይ ማራቶን ትራኩ ተሰርቶ ወደ ስራ በምንገባ ጊዜ ዓለም ላይ ያሉ የሉም ከሚባሉ በታሪካዊነታቸው ቅድም ያነሳሁት ነው። አባይ የዓለማችን ትልቅ ወንዝ ነው። ከሱ ጋር ተያይዞ ትራኩ ከዚህ ከባህር ዳር እስከ ጢስ አባይ ሲሄድ እሱንም ለማድረግ እንደምናደርግ ከአሁኑ ቅድመ ዝግጅት ነው እያደረግን ያለ ነው። ለምሳሌ የእግር ኳስ ውድድሮች ሊሆኑ ይችላሉ። ማን ያውቃል፣ በጊዜ ሂደት ዓለም ላይ ትልልቅ የሚባሉ ክለቦችን ጋብዘን እዚህ አንድ tournament ነገር ይሄ የአጭር ጊዜ ውድድር አድርገን ልናስኬድ የምንችልበት ሁኔታ እንዳለ ልዩ ልዩ ለምሳሌ ሰርከስ ትርኢት፣ የቴኳንዶ ውድድሮች ዘንድሮ አንዱ የጥርን በባህር ዳር አካል አድርገን ልናስኬደው እንቅስቃሴ ላይ ያለ ነው የቴኳንዶ open tournament የሚባል ነውና ስፖርታዊ ውድድሮች አንዱ ነው። ባህላዊ የሆኑ ክዋኔዎች ይኖራሉ። የጎዳና ላይ ትርኢቶች ለምሳሌ fashion show፣ የምግብ ትርኢት ሊሆን ይችላል፣ የመጠጥ ትርኢት ሊሆን ይችላል። ሌሎቹም በውስጡ እንዲገቡ አድርገን መያዝ እንችላለን። ባህላዊ ከዛ ውጭ ሃይማኖታዊ የሆኑ ክዋኔዎችም አሉ። እንደ ባህር ዳር ከባህር ዳር አመሰራረት ጋር ተያይዞ በተደጋጋሚ የሚነሳው የጊዮርጊስ ቤተክርስቲያን አመሰራረት ነው። ውስጥ ያለች አንድ ህንጻ አለች። እሷ በ14ኛው ክፍለ ዘመን አካባቢ የፋሲል ቤተ መንግስት በተገነባበት ጊዜ እንደተገነባች አመለካች ናት። ያ ማለት ምን ማለት ነው? በ14ኛው ክፍለ ዘመን እዚህ አካባቢ ባህር ዳር ላይ የሆነ ከተማ የከተማ ሀሳብ ነበር ማለት ነው። ያቺ ህንጻ የምታመላክተን እና ምን ብለን ነው እኛ እያሰብን ያለ ነው? ጊዮርጊስ ሰባሩ ጊዮርጊስ ጥር 18 የሚከበረው ሃይማኖታዊ በዓል ከባህር ዳር ምስረታ ጋር የተያያዘ ነው። ስለዚህ ሃይማኖታዊ የሆነ በዓልም እናካትበት። በዚሁ አጋጣሚ ለሀገረ ስብከቱ ለባህር ዳር ሀገረ ስብከት እኛ በደብዳቤ ጠይቀናል። ሃይማኖታዊ ይዘቱን ሳይለቅ የጊዮርጊስን በዓል በተመሳሳይ የጥርን በባህር ዳር አንዱ አካል አድርገን ማስኬድ ምንችልበትን ሁኔታ ጠይቀን ብፁዕ አባታችን አቡነ አብርሃምን አናግረናል። ፈቃደኛ ናቸው፣ ግን በሰነድ የተመለሰ ይሁን። ማን መንግስት ምን ይሰራል፣ እኛ ምን እንሰራለን፣ ሃይማኖታዊ ይዘቱን ሳይለቅ ቢሆን ፈቃደኞች ነን በሚል ይሄን እንቅስቃሴ ላይ እንዳለን ማንሳት እፈልጋለሁ። በሁለተኛ ደረጃ እንግዲህ አዲስ ሊሆን ይችላል አሁን ማነሳው ሀሳብ የኖህ መርከብ የጥፋት ውሃ ከተከሰተ በኋላ የኖህ መርከብ ቱርክ እኔ ጋ ነው ያለው ትላለች፣ አርሜኒያ እኔ ጋ ነው ያለው ትላለች። ሌላውም ሀገር እንደዚህ አይነት እሳቤ ያለው አንዳንድ ጽሁፎች አሁን እየወጡ ነው። የኖህ መርከብ ያረፈው ዘጌ Peninsula ላይ ወይም የዘጌ ባህረ ገብ ቦታ ላይ ነው። እንደዚህ አይነት ጽሁፎች እየመጡ ነው። አመላካች ነገሮች አሉ፣ ምልክት የሆኑ ከኖህ መርከብ ጋር እዚህ ማረፍ ጋር የተያያዘ። ስለዚህ
እንደነገርከኝ እንትኑ ማለት እቅዳችሁ ፕሮጀክታችሁ ሰፊ ነው። ፕሮግራሙም የወጣቶች ፕሮግራም ስለሆነ እንደው የወጣቶች ሚና አሁን እናንተ የያዛችሁትን ይሄን ሰፊ እቅድ በማስፈጸም ደረጃ ሚናቸው ምንድን ነው የሚመስለው?
እነማንስ ተሳታፊ ናቸው በዚህ ሁነት ላይ የሚለውንም ጨምሮ።
አዎ አነሳለሁ። እንደው የጀመርኩትን ልጨርስና በዛው ወደ ወጣቶች ወደ አነሳችሁ ጥያቄ ብሄድ ሃይማኖታዊ በዓላትም የዚህ አካል ናቸው ማለት ፈልጌ ነው እኔ። እና የኖህ መርከብ በጊዜ ሂደት በጥናት ላይ ተመስርቶ እዚህ ነው ያረፈው የሚለውን ማረጋገጥ ስንችል የሚመለከታቸው አካል ጋር በመነጋገር አሁንም ሃይማኖታዊ በዓል የሆነ ከዚህ ጋር የተያያዘ ልናደርግም ሀሳብ አለን። ሌላም ጉዳይ አለ ተያይዞ የሚነሳ። የሆነ ሆኖ ይህንን ጥርን በባህር ዳር ለማስፈጸም የመጀመሪያው ተሳታፊና ግንባር ቀደም ሆነው የሚገኙት ወጣቶች ናቸው። እያንዳንዱ ቅድም ስፖርታዊ ውድድሩ ምንበል፣ ሃይማኖታዊ በዓላትም ምንበል፣ ከዛ ውጭ ቅድም ያልኩት የታንኳ ውድድሩና የጀልባ ትርኢቱም ላይ ብንል በመሳተፍም በመዝናናትም የመጀመሪያ ደረጃ ላይ የሚመጡት ወጣቶች ናቸው። በመሰረቱ አንድ የረሳሁት እንትን ከጥር ማነው ከጥምቀት በዓል ጋር በተያያዘ አሁን እየተለመደ የመጣ አካባቢን ማጽዳት፣ ጎዳናን ማጽዳት፣ በውሃ ማጠብ አንዱ ጉዳይ ነው። ከጥምቀት መግቢያና መውጫ ላይ ታቦታትን ለመቀበል ጎዳና እናጸዳለን፣ አካባቢያችን እናጸዳለን። ስንጨርስ አሁንም ለድምቀት ብለን የምንጠቀምባቸውን ለማንሳት ከጥምቀት በኋላ እነዚህን ተግባራት ይሄንን ሁሉ በማስተባበር የሰራው ወጣቱ ራሱ ነው። በዓሉ የወጣቱ ነው። ለምሳሌ ጥርን በባህር ዳር በአገርነትና በባለቤትነት አብሮን ሀሳቡ የኛው የተቋሙ ይሁን እንጂ በባለቤትነት እየሰራ ያለው ደንገል ማስታወቂያ የሚባል ነው። ደንገል ማስታወቂያ ድርጅት የከተማችን አንድ ወጣት በጎ ፈቃደኛ የሆነ ወጣት አብሮን ባወጣነው ማስታወቂያ መሰረት ተወዳድሮ አሸንፎ ስራ እየሰራ ያለ ነው። እስካሁን ስፖንሰርም ስላላገኘን በራሳችን ጥረትና በልጁ መልካም ፈቃድ ጥረት ነው እየተሰራ ያለው። ከፍተኛ ወጪ ነው እያወጣ ያለው። ይሄ የወጣቶችን ባለቤትነትና በጎ ፈቃደኝነት ማሳያ አንዱ መንገድ ነውና ከፍተኛ የሆነ ተሳትፎና ፍላጎት ነው። ዘንድሮ የነበረውን የማህበራዊ ሚዲያ ላይ የነበረውን ምልልስና ዝውውር የዚህን የጥርን በባህር ዳር ካያችሁት ከፍተኛ ነው የነበረውና ይሄ ሁሉ ወጣቱ ምን ያህል ባለቤት ሆኖ መስራት እንደሚፈልግ እና በባለቤትነትም እየሰራ እንደሆነ አመላካች ነው ማለት ይቻላል።
መልካም፣ እንግዲህ ያው ጥርን በባህር ዳር የሚል መነሻ ሀሳብ ለአራተኛ ጊዜ ዘንድሮም እየተከበረ ነውና ምናልባት ምን ጨመራችሁ? ምናልባት መነሻ ሀሳቡ ጥርን በባህር ዳር ይላልና ከተማዋ ላይ ምን ለውጥ አለ? ወጣቱስ ምን ያህል ተጠቃሚ ነው? እንደ መነሻ ሀሳባችሁስ ያስኬዳችኋል ወይ የሚለውንና አላማችሁን ለመምታት ግብ ለማድረስ የያዛችሁት መነሻ ሀሳብ ጥሩ ነው ወይ? አካሄዱ ምን ይመስላል? እስኪ ለምሳሌ ከተሳታፊ ቁጥር፣ ከተወዳዳሪ ቁጥር ሊሆን ይችላል፣ ትዕይንትን ከማብዛት ሊሆን ይችላል። እሱን እስኪ የመጨረሻ ነው የምናደርገው።
Okay፣ እንግዲህ መጀመሪያ የታንኳ ውድድርና የጀልባ ትርኢት ብለን ጀመርነው። በታንኳ ውድድሩ የሚሳተፉት አሳ በብዛት አሳ አስጋሪዎች ናቸውና እንደዚሁም ለምሳሌ ከዘጌና ከልዩ ልዩ ደሴቶች የተለያዩ ቁሳቁሶችን በማጓጓዝ የሚተዳደሩ ናቸው እና እነዚህ ልጆች ጠርተን ነው ወደ ውድድር የምናስገባቸው። በታንኳ ቀዘፋ እንዴት ነው ይሄንን ውድድር ወደ ተሻለ ምናልባትም ፌስቲቫል ሆኖ ሊያድግ የሚችልበትን ሁኔታ የምናሳካው? እንቅፋቶች በርካታ እንቅፋቶች አሉ። መጀመሪያ ምንድን ነው ይሄ ምን የሚያመጣው ነው? አሁንም እንደዛ ይነሳል። Okay፣ ይሄ ዝግጅት ተዘጋጀ፣ የሚያመጣው ፋይዳ ምንድን ነው? መጀመሪያ ስንገባ ያነሳነው ጉዳይ ነው መርሳት የሌለብን ብዬ አስባለሁ። አላማችን እኛ የመጣው ቱሪስት አነስተኛም ቢሆን ረዥም ጊዜ መቆየት የሚችልበትን ሁኔታ ማመቻቸት ነው። እንግዲህ ጥቅሙ በጊዜ ሂደት ነው። የመጀመሪያው አገርና ከተማን አካባቢን ገጽታውን በመገንባት በኩል የሚኖረው ሚና እጅግ ከፍተኛ ነው። ሁለተኛ ቅድም ያልኩት የቱሪስቱ ቆይታ በተራዘመ ቁጥር አገልግሎት ሰጪ ተቋማት አሉ። አሁን ላይ በተከሰተው የኮሮና ቫይረስ ምክንያት ሆቴሎቻችን፣ ጀልባዎቹ ስራ እየሰሩ አይደሉም፣ ቆመው ነው የሚውሉት። ከዚህ በሽታ ዓለም አገግሞ ወደ ነበርንበት ሁኔታ ስንመለስ ለዚህ የሚፈጥረው ገበያ ቀላል አይደለም። በመኪና ኪራይ የምንበለው አካባቢ አስጎብኚዎች አሉ። ለነሱ ሁሉ ትልቅ እድል ነው የሚፈጥረው ብዬ አስባለሁ። በተረፈ አሁን ከጀመርን በኋላ ጥያቄዎች እየመጡ ነው። ለምሳሌ Dragon boat racing የሚባል አለ ቻይና። በእርግጥ ይሄንን እኛ ላንጠቀም እንችላለን። ከዚህ ይልቅ እኛ እነሱ dragon ብለው ነው የጀመሩት፣ እኛ ታንኳ boat racing ብለን ልንነሳ እንችላለን። የእነሱ የራሱ ባህሪ ያለው የኛ የራሱ ጥያቄዎች እየመጡ ነው። ቀጣይ ዓመት እዚህ ተወልዶ እዚህ ያደገ ይህንን ዝግጅት ያየ በተለያየ አጋጣሚ የሰማ አንድ ሰው የዛሬ ዓመት ለውድድር ብለን እንመጣለን። ልክ ባልኩት መንገድ yachting የሚባል dinghy የሚባል በእነሱ የውሃ ላይ ውድድር አነስተኛ ታንኳዎችና መካከለኛ ታንኳዎችን በግለሰብም በጋራም ሆኖ የሚያደርጓቸው ነውና እንዲህ አይነት ፍላጎቶች እየመጡ ነውና ነገ ከነገ በኋላ ቅድም እንዳልኩት አባይ አለ፣ ጣና አለ፣ የውሃ ላይ ውድድሮችና ይህንን መሰረት አድርገን በአንድ ቀን አንድ event ያልነውን መሰረታዊ የሆነውን ጭብጥ ለማስተግበር ትልቅ እድል ይፈጥራል እና ለውጦች አሉ። ከወትሮ በተለየ ዘንድሮ ከፍተኛ የሆነ ለመሳተፍ ለማየት የሰው ፍላጎት ትልቅ ነው የነበረው። የመጣውም ሰው እሱን ነው የሚያመላክተው። ተሳታፊውም እንደዛው። ለምሳሌ ታንኳ ውድድሩ ላይ ከዚህ ቀደም ትንሽ አስቸጋሪ ምንድን ነው የምናደርገው አይነት፣ ዘንድሮ ግን ጠብቀውት ነው እየመጡ ያሉት። እንደውም ቁጥሩን ገደብ ነው 50 ነው ዘንድሮ የተወዳደረው ወደ 55 አካባቢ ከፍተኛ የሆነ የመሳተፍ ፍላጎት አለና በየአመቱ እየጨመረ ነው የመጣው። ይሄ ለውጥ እንዳለ ማሳያ ነው። ተስፋ አደርጋለሁ በሚቀጥሉት 4-5 ዓመታት ከዛ በኋላ ማይረሳ ሰው ናፍቆት አስታውሶት የሚያካሂደው ውድድር እንደሚሆን ጥርን በባህር ዳር እርግጠኛ ሆኖ መናገር ይቻላልና ይሄን ነው የሚመስለው።
እንግዲህ ሀኒቾ የመጨረሻ ብላለች። ያው ይቅርታ ጠይቄ ልጠይቅህ፣ የሚመለከተው አካል ምናልባት የመንግስትም አካል ሊሆን ይችላል፣ ተሳትፎ ድጋፉ ምን ይመስል ነበር? የአካባቢው ሰው አሁን የባህር ዳር ነዋሪ ሰው ምን ያክል ታዳሚስ ነበራችሁ? እነዚህን ብትመልስልን።
ቅድም እንዳልኩት ነው አመት አመት እየጨመረ ነው የመጣው። 2010 ላይ ዝም ብለን እንጀምሮ ብለን ለመጀመሪያ ጊዜ ጀመርነው። 2011 ጥሩ እንቅስቃሴ ነበረው። 2012 ላይ በሙሉ ዝግጅት ወደ ስራ ልንገባ ስንል የኮሮና ቫይረስ ተከሰተ። ሙሉ ለሙሉ ባሰብነው መንገድ አልሄደም። ዘንድሮ ገና መጀመሪያ ጥርን በባህር ዳር ዘንድሮ ለአራተኛ ጊዜ ይካሄዳል ብለን በተለያዩ አጋጣሚዎች የማስተዋወቅ ስራ ስንሰራ ሰው የነበረው መነሳሳትና ፍላጎት እጅግ በጣም ከፍተኛ ነው። ይሄ ሞራል ይሆናል። በመሰረቱ መንግስት ይዞት የሚቀጥል አይደለም። ይሄ ቅድም እንዳልኩት ነው። ድንገል ማስታወቂያ በባለቤትነት ስራውን ይዞ እየሰራ ነው። ዘንድሮ ከዛሬ ጀምሮ ነው ከዛሬ ጀምሮ ለቀጣይ ለ2014 ዝግጅት ጀምሯልና ይሄ የሰውን ፍላጎት በማየት ነው። ሰው ከጎንሽ እንዳለ ለማየት ለመወዳደር ፍላጎት እንዳለው ስታረጋግጭ የበለጠ አጠናክሮ ስራውን ለመቀጠል ያግዛል እና ቀጣይ ዓመት ተስፋ አደርጋለሁ ወደ ሩጫውም እንደምንመለስ የሙዚቃ ኮንሰርት እንደሚኖረው ቅድም እንዳልኩት ፈጣሪ ከዚህ አሁን ካለንበት ሁኔታ ሰላም ምን ሆን ከሆነ እና ያልናቸውን በሙሉ በአንድ ቀን አንድ event ያልናቸውን በሙሉ እዚህ ከተማ ላይ ለመተግበር ጥረት እናደርጋለን። የመንግስት አካልም ያን ያህል ነው። አሁን ግን ለውጥ አለው በየአመቱ። ህዝቡም በተመሳሳይ ወጣቱ ባለቤት ሆኖ ነው እየሰራ ያለውና ሃይማኖታዊ በዓላትንም የውሃ ላይ ውድድሮችንም ሌሎቹንም ሁነቶች በጋራ እንድናከብር ማለት እፈልጋለሁ። ይሄን ነው የሚመስለው።
እናመሰግናለን። በባህር ዳር ከተማ አስተዳደር ባህልና ቱሪዝም ስፖርት መምሪያ ኃላፊ የሆኑት አቶ አብርሃም አሰፋ እንግዲህ ጥሪያችንን አክብሮ ተቀብሎ እዚህ ስቱዲዮ መረጃ ስላካፈሉን በርዕሰ ጉዳያችን ዙሪያ በጣም ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ።